ለመላው የእስልምና እምነት ተከታዮች እንኳን ለ1496ኛው የነቢያችን ሰለላሁ ዐለይሂ ወሰለም የልደት በዓል በሰላም አደረሳችሁ እያልን፣ እኛም እንግዲህ በመውሊድ ወቅትና እንዲሁም ደግሞ በአረፋ ወቅት በተለይም የሙስሊም ሴቶች ጥንድ የሆኑ ማለት ነው ለትዳር ይጣመራሉ። እኛም እንግዲህ ከሂደቱ ጀምሮ በባህላዊ መንገድ ወይም ደግሞ bridal shower እንደሚባለው በባህላዊ መንገድ ምን ይመስላል የሚለውን ልናስቃኛችሁ ወደናል። ከመጀመሪያው ጀምሮ እስከ ፍጻሜው ምን ይመስላል፣ ሴት ልጅ ስታገባ በሙስሊም ከዋዜማው እንዲሁም የሰርጓ ቀን ምን ይመስላል የሚለውን አብረን እንቃኛለን። አብራችሁን ቆዩ።
ስሰማ ደስታውን ስሰሚ፣ ደስታውን ስሰማ፣ ደስታውን ስሰሚ፣ ነቢ አንቱን ጠርቶ ብሎ ረሱላላህ፣ አይሆንም ውል አልባ አይሆንም ቀውላላ፣ መጣሪያዋ ሊሆን ማረፊያዋ ጥላ፣ ደሞ መሸሻዋ ከጠላት ከለላ። እንግዲህ በልላት ሀያቲ ሀያቲ አጋር የህይወቴ።
እንኳን አደረሳችሁ ለመላው የእስልምና እምነት ተከታዮች፣ እንኳን ለመውሊድ በዓል በሰላም አደረሰን አደረሳችሁ። ስሜ ሰሚራ ይባላል። ያው የምሰራው እንደዚህ አይነት አልባሳቶችን፣ የሙሽራ የፕሮግራም ልብሶችን፣ የባህል፣ በተለይ ያው ባህላችንን በደንብ more መግለጽ አለብን። ያው የፈረንጆቹን ከምንከተል bride የሚባለው ነገር እኛ ጋርም አለ በባህል፣ እንደዚህ ይመስላል። አሁን ይሄ በጉራጌና በስልጤ ባህል የሚለበስ ልብስ ነው። የሴሴ የጉራጌ ላይ ሲሆን የገንያ ይባላል። በስልጤ ደግሞ የሴሴ ይባላል። ያው ሙሽራዋ እንደምታዩት ለየት ባለ መልኩ ሙሽራ እንደሆነች እንዲገልጽ አለባበሷን ለየት አድርገነዋል። ያው ባህሉም ነው ያደረገው። ሚዜዎቿ ደግሞ እንደዚህ አጃቢዎቿ፣ ሚዜዎቿ፣ ጓደኞቿ ደግሞ እንደዚህ አጅበዋት ይለብሳሉ ማለት ነው።
አይኑም ወደ ሌላ እንዳይመለከት፣ አንደበት ከላምሽ ክፉ ከቶ አይውጣ፣ በረድ በይለት እሱ እንኳን ቢቆጣ። እጅግ ያምራል ትዳር በሱና ከሄዱ፣ ከጀነት ያደርሳል ጽኑ ነው መንገዱ እንደናንተ ሁሉ።
ባህላችን ብዙ ነው ማለት ብንገልጸው የሚያልቅ አይደለም። በየባህሉ ብዙ አይነት የሰርግ አከባበር፣ ብዙ አይነት የበዓል አከባበር አለን እና እንሾሽላ ደግሞ አለ። እንሾሽላ ትሞቃለች ሙሽሪት። ያው አሁን ባመጣ ነው ደግሞ ሂና እንደሚባለው ነው። ሂና አለ። ያንን የዋዜማ ነው። አሁን እነዚህ እንዳለ የዋዜማ ፕሮግራሞች ናቸው። ዋዜማ ላይ ሂና አለ። More አሁን ሂና ወዴት ያተኩራል? ባህላችን ወደ ሀረሪ ብንሄድ፣ ድሬ ብንሄድ፣ እንደገና ደግሞ በጣም ቁስላ ደግሞ ተብሎ ወደ ትግራይ አሁን እንደ ቁስላ ፕሮግራም ተብሎ የሂና አለ፣ አለባበስም አለው፣ እሱም አለ ማለት ነው።
እንደገና አርሂቡ ነብዬ፣ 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 አርሂቡ ነብዬ።
ባህላዊ bridal ማለት ያው አሁን እኛ ያመጣነው በፈረንጆቹ እየተከተልን ነው እንጂ እኛ ቀድመን ሙሽራዋ ከመሄዷ ዋዜማዋ ላይ የምታከብረው ነገር አለ። አሁን እሱ እንዳልኩሽ ቅድም የስልጤ የሴሴ ሲባል የጉራጌ ደግሞ የገኔ ይባላል እና ሙሽራዋ ከመሄዷ ከአንድ ቀን በፊት ወይ ደግሞ ከ2 ቀን በፊት ዋዜማዋ ላይ ሙሽራዋም ለብሳ፣ ሙሽሮች አጃቢዎቿም ለብሰው፣ ሚዜዎቿ አጅበዋት እንደዚህ አይነት የባህላዊ አለባበስን ለብሰው አጅበዋት ቁጭ ብለው ያጫውቷታል። ያው ቀደም ብላ ደግሞ የምትወስዳቸው ነገሮች አሉ፣ የምትጠጣው ነገር አለ። ለምን ያው pure ሆና ወደ ባሏ ቤተሰቦች እንድትሄድ። ያው በበዓላት ጊዜ እነዚህ ነገሮች ይበዛሉ፣ ሰርግም ይበዛል። በተለይ more አረፋ፣ መውሊድ፣ አሁን እነዚህ በዓላቶች ያው ኢድ እንኳን ኢድ አልፈጥር ብዙም አይደለም። በተለይ በተለይ አረፋና ይሄ ወቅት አሁን በጣም ሰርግ የሚበዛበት ሙሽሮች የሚዳሩበት ነውና ያው more ባህላችን ላይ focus እናድርግ። ያው የውጭውንም ካልከፋ መከተሉ አይጠላም፣ ግን more ደግሞ ይሄን ባህላችንን እኛ ለምን የእነሱን ብቻ እንከተላለን? እነሱም የእኛን እንዲያዩ ማድረግ አለብን እና ያንን በማስመልከት ብቻ ሳይሆን ባህላችን ነው በቃ ልንወደው፣ ልናከብረው፣ ልንጠብቀው ማለት መጥፋት የለበትም እና ያንን በማስመልከት ነው አሁን እነዚህ ልብሶች እንዳይቀሩ ሰው አለ ብሎ እንዲመጣ የምናደርገው ይሄንን ነገር ለዛ ነው። እና more ያው ሙሽራዋ የሚለይበት በተለይ ይሄ ሹራቡ፣ ሻሹ፣ ያው ሙሽራዋ ትሸፈናለች። ይሄ ነጠላ የሆነ ሰፊ ነጠላ ተደርጎ የምትሸፈነው ነገር አለ እና እሱን እሱን ያው ወጣቶች ናቸው በዋዜማው ዕለት ነው የሚያደርጉት። የሰርጓ ቅዳሜ ወይ ደግሞ አርቡን ይደረጋል ማለት ነው።
አርሂቡ ነብዬ፣ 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 አርሂቡ ነብዬ።
ሚዜ ያው አሁን እነዚህ ሁሉ ሚዜዎች አይደሉም። ያው አራትም ሶስትም እንደ ባህላችን ያው አራትም ሶስትም ማድረግ ትችያለሽ። ግን እነዚህ አሁን አጃቢ፣ የሰፈር ጓደኞች፣ አብሮ አደጎች ሁሉም ነው የሚለብሱት። የእንትኗ ሚዜዎቿ ብቻ አይደሉም የሚለብሱት እና አጃቢዎቿ፣ ጓደኞቿ ለምን ያው ልትሄድም ስለሆነ እንደ ማጽናናት አይዞሽ እኛም አለን እንደማለት ነው። እና የምትጠጣውን ነገር ደግሞ አሁን እንዳልኩሽ መራራ ነገር ነው። ያው በባህላችን ኮሶ የሚባል ነገር አለና ያንን ነገር አብረዋት እያበረታቷት ነው መጠጣት የምትችለው። ብቻዋን more አትደፍረውም እና ያንን ነገር እያበረታቷት ጠጪ፣ አይዞሽ፣ ጎበዝ እየተባባሉ እንደዚህ እየተጫወቱ ነው እንድትጠጣ የሚያደርጓት ማለት ነው።
እንደገና አርሂቡ ነብዬ፣ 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 አርሂቡ ነብዬ።
ስለ ልብሱ ያው የሚዜዎቹ ይሄ ሹራቡ በሹራብ በክር ነው የሚሰራው። ይሄ ሽንሽን ቀሚስ ሽንሽን ነው፣ ያው አበባ ነው አለው። ብዙ አይነት እንትኖች አሉት፣ item ኦች አሉት፣ ብዙ አይነት material። አሁን በጉራጌ ስትመጪ አሉ እነዚህ እንደ ሽፎን እንደ ላስቲክ ነገሮች፣ ሻማ ነገሮች አሉ። እነሱ እነሱ ናቸው። የሙሽራዋም እንደዛው ነው፣ አንድ አይነት ነው የምትለብሰው። More ግን የሚለየው ይሄ ነገር decor ስለሚሰጥ ሹራቡ ላይ ነው focus የሚደረገው። የሙሽራዋ ሹራብ ከዚህም በተሻለ መልኩ ያው እኛ ጋር ባለው ነው በተሻለ መልኩ በሚያምር መልኩ ተሰርቶ ሻሿም ለየት ይላል። በሚያምር መልኩ ሻሿም ተሰርቶ ነው እንትን የሚለው። የሚዜዎቹ ያው ቀለል ቀለል ባለ መልኩ እንደዚህ እንደምታየው ነው
እንደገና አርሂቡ ነብዬ፣ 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 አርሂቡ።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢዬ አልጋ አይቆምም አሉ ያለ አራሽ ሸንኮረ ሙሐመድ ነቢዬ ነቢም ነበረው የአራት ሚንበር ሙሐመድ ነቢዬ አንደኛው ስዲቅ ነው ዳግመኛው ዑመር ሙሐመድ ነቢዬ እንኳን እሙ አባስ አልዩል ሃይደር ሙሐመድ ነቢዬ እኒህ እኮ ናቸው የኔ ቀመመኔ ሙሐመድ ነቢዬ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢዬ።
የሙሽሪት ሚዜ ነኝ። በመጀመሪያ ለመላው እስልምና ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ እላለሁ እና እኛ ሚዜዎች እንግዲህ ስራችን ሙሽራዋን እንዳታዝን ማድረግ፣ እንዳትከፋ፣ ብቸኝነት እንዳይሰማት እናስደስታታለን፣ እንጨፍርላታለን። ከቤተሰቦቿ ከወጣች በኋላ ቅር እንዳይላት ከሷ አንለይም ማለት ነው። በሰርጓ ጊዜ እቃ ልትገዛም ስትል ብቻዋን አትሄድም፣ ከኛ ጋር ነው የምትሄደው። በተቻለን አቅም እንዳታዝንብን፣ ብቸኝነት እንዳይሰማት፣ እንዳይደብራት እናደርጋታለን ማለት ነው እና የፈለገችውን ነገር እናደርግላታለን። በዛ ሰዓት እሷ ታፍራለች፣ ታለቅሳለች እና ብቸኝነት ስለሚሰማት እንግዲህ እኛ ተሰብስበን እሷን ለማጽናናት እንሞክራለን ማለት ነው እና ደግሞ ይሳካልናል አይደል እንዴ? እና ጭፈራችን ደግሞ እርስ በእርስ የምንተራረበው ነገር አለ።
ምነው ዝም አላችሁ? ምነው ዝም አላችሁ? ሙሐመድ ነቢዬ ስልጠኛ ቢከፈት ትጨፍራላችሁ። ሙሐመድ ነቢዬ አንቱ ነቢዬ ሙሐመድ ነቢዬ አንቱ ነቢዬ ሙሐመድ ነቢዬ አረ ሚዜ ሚዜ አረ ሚዜ ሚዜ ሙሐመድ ነቢዬ በምታዩ ነገር ሆድሽ ከሚባባ ሙሐመድ ነቢዬ አንዱን ምረጪና ይሰርልሽ ኒካ ሙሐመድ ነቢዬ።
የተወሰነ ጊዜ እንቆያለን እስከምትለማመደው ጊዜ እና ልብሷን እንቀይርላታለን። በቃ ሙሽራችን አይደለች፣ እንንከባከባታለን ማለት ነው። እና ለበዓላትም ስትመጣ ባገባችበት ሰሞን ለበዓል እስኪደርስ በቃ የመጀመሪያው ዓመታትን ቤታችን በምትመጣ ጊዜ፣ ወደ እናትና አባቷ ቤት በምትጓዝበት ጊዜ አብረናት እንመጣለን ማለት ነው። የዛኔም አንለያትም፣ አብረናት እንመጣለን ማለት ነው።
አይዞሽ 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 አይክፋሽ፣ አይዞሽ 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 አይክፋሽ፣ በደስታ ኑሪ በዲንሽ ደምቀሽ፣ በደስታ ኑሪ በዲንሽ ደምቀሽ፣ ባላህ ፍቃድ አለ ገና ገና እህቷን ካስራ ሲሰረቅ በሱና፣ ባላህ ፍቃድ አለ ገና ገና ታናሿን ካስሮ ሲሰረቅ በሱና፣ ባላህ ፍቃድ አለ ገና ገና እህቷን ካስራ ሲሰረቅ በሱና።
እንደገና አርሂቡ ነብዬ፣ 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 አርሂቡ ነብዬ።
በድጋሜ እንኳን ለመውሊድ በዓል በሰላም አደረሳችሁ እያልን ተመልካቾቻችን እየተከታተላችሁ የምትገኙት ልዩ የበዓል መሰናዷችንን ነው። እንግዲህ ያለንበት ወቅት የሰርግ ወቅት እንደመሆኑ መጠን በተለይም ደግሞ የመውሊድና እንዲሁም የአረፋ በዓላት በጣም በኢስላም እጅግ በጣም ሰርጎች ይበዛሉ። እኛም ደግሞ ባህላዊ እሴቱን ሳይለቅ እንዲሁም ሃይማኖታዊ ስርዓቱን ሳይለቅ በዓላ እንዴት ነው ሰርግ ድግስ የሚደገሰው፣ process ኡ ምን ይመስላል የሚለውን እንግዲህ የመጀመሪያውን አስመልክተናችኋል። ሁለተኛውን ደግሞ ልብሴን አስቀይረው አምጥተውኛል። ምን እንደሚባል እንግዲህ አላውቅም። ሙሽራ ነኝ። ያው አብረን እንመልከት። በያላችሁበት መልካም በዓል ይሁንላችሁ።
እንደገና አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ነብዬ።
እንደምትመለከቱት እኔም ሚዜዎቼም አልባሳታችንን ቀይረን መተናል። እንግዲህ ባለሙያ አጠገቤ ነው ያለችው። ምን እንደምትለን፣ ለምን እንዳስቀየረችን፣ ምን እንደሚባል እንግዲህ ሁሉን ነገር ከእሷ ጋር ቆይታ እናደርጋለን ማለት ነው።
አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ነብዬ።
ልብሱ እንደምታዩት ያው መዋቢያ ነው። More ያው ለእስልምና ያው ሁሉንም መልበስ ይቻላል። ለበዓላት፣ ለኢድም፣ አሁን ለመውሊድም እንደዚህ አጊጣችሁ መውሊድም ማክበር እንችላለን። ያው more ወደ ሂናው፣ ያው ሂናው እንደዚህ ነው የምትሳለው ማለት ነው። ያው ሚዜዎቿም ቀጣይ በተራ በተራ ያው ሁለትም ሰው ሶስትም ሰው ሊሰራው ይችላል። ግን አንድ ሰው ከሆነ እየተተካኩ እየተጫወቱ እየጨፈሩ ሂናውን እንደዚህ አድርጋ አሳምራ ትስልናለች ማለት ነው። ያው ልብሱ እንደምታዩት ያምራል። የነሱም በበዓልም ጊዜ ቢለበስ፣ አሁን ባለንበት ሰዓትም ብንለብሰው፣ በመውሊድም ብንለብሰው ውበቱን እንደጠበቀ፣ የእምነት አያያዙን እንደጠበቀ፣ more በበለጠ ባህሉንም እንደጠበቀ እንደዚህ ማማር እንችላለን ማለት ነው። እና ሂናውንም ያው ማየት ትችላላችሁ።
አርሂቡ ነብዬ፣ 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 አርሂቡ ነብዬ።
ሂና ወይ ደግሞ በትግራይ ወደ ትግራይ ስንሄድ ደግሞ ቁስላ በመባል የዋዜማ ፕሮግራም ነው። ይሄም ያው በሂና ነው። ሙሽሪትን እያጫወቱ እጃቸው ላይ ሂና እየተሳሉ የሚከበር ፕሮግራም ነው። በሰርግ ወቅት ያው በዓልም እንደመሆኑ መጠን በዓላትን አካቶ ነው እንግዲህ ሰርጎች የሚመጡት። ያው የሰርግ ወቅትና የበዓል ወቅት ነው። ይሄ የለበሰችው ያው የሂና ልብስ ይባላል። ያው በትግራይም በኩል ይለበሳል። More ደግሞ በጣም ወደ ሀደሬ፣ ወደ ሀረር አካባቢ ሀደሬዎች በጣም የሚለብሱት ልብስ ነው። More ለኒካህም ይለበሳል፣ ለቀለበት ፕሮግራምም ይለበሳል። ግን ወደ ትግራይ ስንመጣ ደግሞ የሂና ፕሮግራም ዕለት የምትለብሰው ነው ሙሽሪት። ያው አጃቢዎቿና ሚዜዎቿ ደግሞ እንደምታዩት በሽፎን፣ በድሪ፣ በሺቲ እንደዚህ አምረው አንድ አይነት ለብሰው ደምቀው ያጅቧታል ማለት ነው። አሁን ወደ ሂና ፕሮግራሙ እንሄዳለን። ሂናው እንዴት እንደምትሰራ ሙሽራዋም ትሰራለች፣ ያው ሚዜዎቹም ይሰራሉ እየተጫወቱ እዚህ መሀል ላይ ጭፈራ ጭብጨባ ይኖራል። ያው እየተጨፈረ ነው። ሙሽሪት ስትሳል እየተጨፈረ እየተዜመ ነው። እሷም እየተጫወተች ማለት ነው። እና ወደ ሂናው እንሄዳለን። ሰላም አላ ሰላም አላ ነቢ ሰላም አላ ረሱል ሰላም አላ ሰላም አላ ሰላም አላ ሰላም አላ ሰላም አላ ሰላም አላ ነቢ ሰላም አላ ሰላም አላ ረሱል ሰላም አላ።
አርሂቡ ነብዬ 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 አርሂቡ ነብዬ።
በድጋሜ እንኳን ለ1496ኛው የነቢያችን ሰለላሁ ዐለይሂ ወሰለም የልደት በዓል በሰላም አደረሳችሁ እያልን ሰርግ፣ ትዳር ባህሉን ሃይማኖታዊ ስርዓቱን ሳይለቅ በክብር በጓደኞች ታጅቦ እንዲሁም በእናቶች ተመርቆ በክብር የእናትና ከአባት ቤት መውጣት እንዴት ያስደስታል መሰላችሁ። ያለነው የሙስሊም ጥንዶቻችን በሰርግ የሚጣመሩበት ወቅት ላይ እንደመሆኑ መጠን እኛም እንግዲህ በባህሉን ሳይለቅ ሃይማኖታዊ ስርዓቱንም ልክ እንደዚሁ ምን ይመስላል ሂደቱ የሚለውን ነገር ከመጀመሪያው ጀምሮ እያስቃኘናችሁ ነው። አሁን ቅድም ላይ የባህላዊ አልባስ አስቃኝተናቸዋል። አሁን ደግሞ ሙሽሪት ቀየር ብላ በሌላ ልብስ መጥታለች። እንዲሁም ደግሞ የእንሾሽላ ስነ ስርዓት ነው። የእንሾሽላ ስነ ስርዓቷንም አካሂዳለች። እንደምትመለከቱት እንሾሽላም ተሰርቻለሁ። እንሾሽላ እንግዲህ የፈለገችው ሙሽሯ በፈለገችው መልክ ነው የምትሰራው። እኔም ካሳዩን ዲዛይን ውስጥ መርጬ ይሄንን ተሰርቻለሁ ማለት ነው። ቀጣይ ስነ ስርዓታችን ምን ይሆናል እንግዲህ ባለሙያችን የምትነግረን ነው የሚሆነው።
ባለው በበዓላችን ወቅት በበዓላት ወቅት መውሊድ የሚሆን አረፋ ኢድን ያው ያለውን ነገር አይተናል። ዋዜማው ነው እንዳለ በአጠቃላይ ያው ከሰርጓ በፊት የምታደርጋቸው ክንውኖች ነው የታዩት። አሁን ደግሞ ቀጣይ ወደ ሰርጓ ቬሎዋን እንዴት ለብሳ እንደምትወጣ ያው ሚዜዎች እንዴት አጅበዋት ቤተሰብ እንዴት እንደሚሸኛት እናያለን። ያው ቬሎ ነው የሚቀጥለው ከዚህ በኋላ። የነበሩት ያው ባህላችን ናቸው አብዛኞቹ። ያው እኛ ከውጭ ስናያቸው የሌላ ይመስለናል እንጂ የእኛንም ባህል ነው እዛ ላይ እየተገበሩ የሚያሳዩን። ስለዚህ ያው ዘመናዊነትን ነው እያየን ያለ ነው። የእኛም ባህል ደግሞ መልቀቅም መተውም የለብንም። ለምን ከእምነታችን ጋር more የሚሄደው የባህላችን ነው ሲጀመርም ማለት ነው። የኛ ባህል ነው ከዲናችን ጋር ከእምነታችን ጋር ሊሄድ የሚችለው ባህላችን ነው። ብዙ ነገሮችን ስናይ ያው ሴት ልጅ ምን ማድረግ እንዳለባት ዲናችንም ያዛል፣ ያው ባህላችንም ደግሞ more ባህላችንን መምሰል አለብን ብዬ ላለሁኝ። ቀጣይ ወደ ቬሎ እንሄዳለን።
እንደገና አርሂቡ ነብዬ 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 አርሂቡ ነብዬ።
በድጋሜ ለነቢያችን ሰለላሁ ዐለይሂ ወሰለም የዓመተ ሂጅራ የልደት በዓል በሰላም አደረሳችሁ እያልን እኛም እንግዲህ ወቅቱ የሰርግ እንደመሆኑ መጠን የመውሊድ ፕሮግራማችንን የመውሊድ በዓላችንን ምክንያት በማድረግ የሙስሊም ሴቶች በምን መንገድ ያገባሉ፣ በባህላዊ መንገድ እንዴት ነው የሚዳሩት የሚለውን ነገር ከመጀመሪያው እስከ መጨረሻው በዚህ መልኩ አስቃኝተናችኋል። የተመለከታችሁትን ፕሮግራሞቻችንን ማለትም ከዋዜማ ጀምሮ ያለውን ያስዋበችን ዩስራ ብራይዳል ናት እስካሁንም እስካለንበት ማለት ነው። ሚዜዎቼንም ጨምሮ እኔንም እንደዚህ ያስዋበችን ዩስራ ብራይዳል ነች። እንደኔ እምር ድምቅ ማለት ትችላላችሁ። እኔ ወደ ሰርጌ ልሄድ ነው። ቅድም ላይ ያስቃኘናችሁ ከቬሎ በፊት ማለት ነው ዋዜማ ላይ የሚደረገውም ነበረ። አሁን ደግሞ የዕለት ዕለት ማለትም ከባለቤቷ ጋር የምትገናኝበት ቀን ምን መስላ ነው የምትቀርበው ባለቤቷን የምታገኘው የሚለውን በዚህ መልኩ አስቃኘናችሁ። እኔም የበዓል ፕሮግራሜ እንግዲህ በዚሁ አበቃው። ቀሪ የዋልታ ሚዲያና ኮሚኒኬሽን የበዓል መሰናዶች ከእናንተ ጋር ይቀጥላሉ። እኔም ወደ ሰርግ እሄዳለሁ ማለት ነው። መልካም በዓል በድጋሚ።
አርሂቡ ነብዬ አርሂቡ ነብዬ አርሂቡ ነብዬ አርሂቡ ነብዬ አርሂቡ ነብዬ አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ነብዬ።